ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦች፣ እነሆ በኢዮሃ መረጃችን አንድ ርዕሰ ጉዳይን አንስተን ከእናንተ ጋር ቆይታ ልናደርግ መሰናዷችንን አጠናቀናል። ቀደም ሲል እንደተገለጸው ባለፉት ሳምንታቶች አብዛኞቻችሁ እንደምታስታውሱት እኛም በተደጋጋሚ እንዳነሳነው በተለይ ከጀዋር መሐመድ የዜግነት ጉዳይ ጋር በተያያዘ ምርጫ ቦርድ ለኢሚግሬሽን የጻፈው ደብዳቤን አስከትሎ መረጃዎችን አድርሰናችሁ ነበር። ከዚህ ጉዳይ ጋርም ተያይዞ ብዙ ሚዲያዎች፣ መጽሔቶችም ብዙ ነገሮችን ብሏል። ከዛ ይልቅ ግን መነሳት ያለበት ሌላ ጉዳይ አለ ይለናል ግዛው ለገሰ የሚባል አንድ ግለሰብ። እንግዲህ ጀዋር የራሱ ጉዳይ ነው፣ ህጉን ግን በአግባቡ እንተርጉመው በሚል ርዕስ ነው የማያዳግም የህግ ትንታኔ ብሎ በሰፊው ማብራሪያ የሰጠበት። በእርግጥስ ከጀዋር ውጪ ሌሎች መነሳት የነበረባቸው ጉዳዮች የሉም ወይ ነው ዋነኛ ሀሳቡ፣ እዛ ላይ ያተኮረ ነው። ምክንያቱም አብዛኞቹ ስለ ጀዋር የዜግነት ጉዳይ ነው እያነሱ ያሉት፣ እሱ ግን ከህግ አንጻር ነው በሰፊው የተነተነው። እንዴት ተንትኖታል የሚለውን ደግሞ በቀጣይነት የምናየው ነው የሚሆነው። እውነትም የጀዋር የዜግነት ጉዳይ ነው ወይስ ህጉ በስነ ስርዓት መተርጎሙ ህጉን ግለሰቦችም ፖለቲከኞችም አክቲቪስቶችም ሆኑ መንግስት፣ መደበኛውም ህዝብ እንዴት ይሄንን ህግ በአግባቡ ያውቀዋል ወይስ ተንትኖታል የሚለው ላይ ነው እሱ ትኩረት አድርጎ የጻፈው። በትክክልስ ምን ይመስላል የሚለውን ነገር እንደሚከተለው ዳስሼዋለሁ። እኔ ታሮስ አለሙ ደግሞ አብሬያችሁ ቆያለሁ። አብረን እንቆይ። ጀዋር የራሱ ጉዳይ፣ ህጉን ግን በአግባቡ እንተርጉመው፣ የማያዳግም የህግ ትንታኔ በግዛው ለገሰ። ፖለቲከኛው፣ አክቲቪስቱ እንዲሁም መደበኛው ህዝብ ህግን እንደፈለገ ሲያጣምመው ሳይ ላይገርመኝ ይችላል። ህግ አዋቂ ነኝ የሚል ግን ሲነውር መመልከት ያማል። ቡርቴ ወይም ደግሞ ብርቱካን ሚደቅሳ ይላታል እሱ። ህጉን ሳትረዳው ቀርታ እንዳልሆነ ፍጹም እምነት አለኝ። ለኢሚግሬሽን የተላከው ደብዳቤም በእሷ ስም አለመሆኑ ለእምነቴ ስል ደስ ብሎኛል። ጉዳዩ ስለ ጀዋር ተደርጎ ሲታመስ የነበረ በመሆኑ ለቅርብ ወዳጆቼ ከማስረዳት በቀር ምንም ነገር ጽፌ አላውቅም። አቢሲኒያ ሎ ላይ አንድ ጽሑፍ በማንበቤ ግን ቅር ተሰኝቼ ይህንን ጻፍኩኝ። ጀዋር የራሱ ጉዳይ ብለን ህጉን ለመደበኛው ህዝብ ማስረዳት ይጠበቅብናል። ሌላው ቢቀር የጋሽ ዳንኤል አጽም ምን ይለናል? ዩኒቲ የህግ ትምህርት ቤት ዲን የነበሩ ነፍሳቸውን ይማር ብሎ ነው ጽሑፉንና ትንታኔውን የሚቀጥለው። እዚህ ሀገር ህግን በተግባር ከመጣስ ባልተናነሰ አዛብቶ መተርጎም እየጨመረ መጥቷል። ይህ ከዚህ ቀደም በጠቅላይ ሚኒስትሩም በምርጫ ቦርዱም ህገ መንግስቱን ቀና ነው ብለው ባሰቡት መልኩ ግን በስህተት ሲተረጉሙት ተስተውሏል። ስለዚህ ለእናንተ ስል ዜግነትን መልሶ ስለማግኘት እንዲህ በአጭሩ አስረዳለሁ። አደራችሁን ስታነቡ ስለ አንድ ሰው ብቻ አታስቡ። ህግ እንደዚያ አይታይም፣ ለብዙ ሰው ነውና የወጣው ይላል ትንታኔው ሲቀጥል። አንድ፣ የኢትዮጵያዊ መሆን በምን ይረጋገጣል? ወላጆችህ ወይም ከሁለት አንዱ ኢትዮጵያዊ ከሆኑ በቃ አንተ ኢትዮጵያዊ ነህ። የአዋጁ አንቀጽ 3 የዜግነት መታወቂያ ወረቀት የማግኘት መብት አለህ፣ ባለስልጣኑም የመስጠት ግዴታ አለበት ይላል አንቀጽ 13። 2፣ ኢትዮጵያዊነት በትውልድ ወይም በደም ብቻ ሳይሆን በህግም ይገኛል። በዚህ መልኩ ኢትዮጵያዊነትን የሚጠይቁ ሰዎችን ህጉ ወይም የውጭ ሀገር ሰው ይላቸዋል። ሲተረጉመውም የኢትዮጵያ ዜጋ ያልሆነ ማንኛውም ሰው ይለዋል። የአዋጁ አንቀጽ 5 እስከ 12 እንዴት የውጭ ሀገር ሰዎች በህግ ኢትዮጵያዊ ሊሆኑ እንደሚችሉ ይተነትናሉ። እናም ቃለ መሐላና የመሳሰሉት ብዙ የሰነድ ማረጋገጫን ጨምሮ ውጣ ውረዶች አሉት ማለት ነው። ትንታኔው ቀጥሏል። 3፣ በትውልድ ኢትዮጵያ የሆነ ሰው አልፈልግም ብሎ የሌላ ሀገር ዜግነት መያዝ ይችላል። ይሄ ዜግነት የመለወጥ መብት ራሱ ንብረት እንደማዞር አይነት ተራ መብት አይደለም። ኢትዮጵያዊ በመሆን ብቻ የምታገኘው የዜግነት መብት እንጂ። ይህም በአዋጁ ክፍል 3 ስር የዜግነት መብቶች በሚል ርዕስ ስር ከተደነገጉት በአንቀጽ 16 የሰፈረው እውነታ ነው። 4፣ ኢትዮጵያዊ ዜግነት ይህንን መብት በማስፈጸም በኩል እንጂ በማንኛውም መንግስታዊ አካል ውሳኔ አይገፈፍም ይላል የአዋጁ አንቀጽ 17። 5፣ ሆኖም ኢትዮጵያዊነትን መተው መብት ቢሆንም ሕጉ ግን ሜዳ እንዲቀርበት ስለሆነ፣ ግቡ ለኢትዮጵያና ኢትዮጵያዊነት መቆም ስለሆነ፣ መንፈሱ እንዲሁም ከመሬት ተነስተ ኢትዮጵያዊ አይደለሁም በማለት ብቻ የምትላቀቀው አይደለም። ኢትዮጵያዊነት ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን እንደተባለው ነው ነገሩ።
እናም የሌላ ሀገር ዜግነት ያገኘው ወይም ሊሰጠው ቃል የተገባለት ኢትዮጵያዊ ብቻ ነው ይህ መብቱ የሚፈጸምለት። ይህንና ሌሎችም የአንቀጽ 19 መስፈርቶችን ካሟላ ኢትዮጵያዊነቱ በመብት ቢሆንም አይገፈፍም። 6. ሌላ ምሳሌ ለመጨመር ያክል አንድ ኢትዮጵያዊ ከኢትዮጵያዊነት በተጨማሪ ድርብ ዜግነት ይዞ ቢገኝ የሌላ ሀገር ዜግነት መብቱን መጠቀም ካልጀመረ፣ ለምሳሌ ካልመረጠ ወይም ሌላ የዜግነት መብቶችን ካላጣጣመ ወይም ያንን ድርብ ዜግነቱን ከያዘ አንድ ዓመት ካልሞላው double citizen መሆኑን በግልጽ እየታወቀ እንኳን የኢትዮጵያ ዜግነት እንዳለው ሆኖ ይቆጠራል ይላል ሕጉ አንቀጽ 24 ላይ። 7. ይህ ሁሉ አልፎ አንድ ኢትዮጵያዊ የሌላ ሀገር ዜጋ ሆኖ ኢትዮጵያዊነትን ካጣ በኋላ እንኳን ሕጉ እንደ ተራ የውጭ ሀገር ዜጋ አይመለከተውም። ተመልሼ ኢትዮጵያዊ ልሁን ብሎ ቢመጣ የውጭ ሀገር ዜጋ ነህና ተራ ቁጥር 2 ላይ ከላይ በተጠቀሱት የሕግ ዜግነት በመገናኛ ሂደት እለፍ አይለውም። ኢትዮጵያዊነቱ ለጊዜውም ቆም ተደረገ እንጂ አልተፋቀም በሚል እሳቤ ከውጭ ሀገር ዜጎች የተለየ መስፈርት አስቀምጦለታል። እንግዲህ የሰሞኑ አተካራ እርሱን የሚመለከት ሲሆን እስካሁን ያየነው የሕጉን መንፈስ እንድታጤኑት የታለመ ነው ብሎ ግዛው ትንታኔውን ይቀጥላል። 8 ላይ ደርሰናል። በቀላል አማርኛ ሕጉ ኢትዮጵያዊነትን መልሶ ማግኘትን በተለየ መልኩ ማየት የፈለገበት ዋና ምክንያት ቀድሞውኑ በትውልድ ወይም በደም የተፈጠረን ዜግነት ወይም ማንነት በሕግ መልሼ ልስጥ ብል ይሳቅብኛል ብሎ አፍሮ ነው። በሌላ አገላለጽ በመብት አማካኝነት የተገፈፈ ዜግነት እንደገና የምንጎናጸፈው በመብትና በተለየ ሂደት እንጂ እንደሌላ የውጭ ሀገር ዜጋ በመቆጠር አለመሆኑን ክብራችንን እያረጋገጠልንም ጭምር ነው። እናም ይህን የተለየ ስርዓት አንቀጽ 22(1) ላይ ይገኛል። አስቀድሞ ኢትዮጵያ የነበረና በሕግ የሌላ ሀገር ዜግነት ያገኘ ሰው እንደኛ ኢትዮጵያ ተመልሶ መኖሪያውን እዚህ ካደረገ፣ ሁለተኛ ይዞት የነበረው የሌላ ሀገር ዜግነትን ከተወ፣ ሶስተኛ ዜግነቱ እንዲመለስለት ለኢሚግሬሽን ወይም ለባለስልጣኑ ካመለከተ ኢትዮጵያዊ ዜግነቱን መልሶ ያገኛል ይላል። በቃ ሌላ ርቀት አይጠበቅበትም። ቅድመ መርሆ ተወስዷል። በሕጉ የአመልካቹ የማስረዳት ግዴታው ተላልፏል። ለባለስልጣኑ እነዚህ ሶስት ነገሮች ከተሟሉ ባለስልጣኑ ከዚህ በኋላ ዜጋ ሆነሃል የማለት ስልጣንም ሆነ ኃላፊነትም ግዴታም የለበትም። ሆኗላ፣ በቃ አንድ ጊዜ ሆኗል። ዜግነትን መልሶ ለማግኘት የባለስልጣኑን ወይም ደግሞ የኢሚግሬሽንን ውሳኔ እንደ መስፈርት እንዲቆጠር ቢፈለግ ኖሮ አራተኛ አድርጎ ይጨምረው ነበር። ዋናው ዓላማው ከላይ ተራ ቁጥር 4 ላይ እንደገለጽኩት የመንግስታዊ አካል ውሳኔም መገደቡን ነው። ይልቁንም የአዋጁ መሰረታዊ ድንጋጌዎች ከላይ ባየነው አንቀጽ 22 ላይ ይጠናቀቃሉ። ሆኖም አዋጁ ልዩ ልዩ ድንጋጌዎች በሚል ርዕስ ስር ጥቂት አንቀጾችን ከኋላ ይጨምራል። እንደ ማንኛውም አዋጅ መሸጋገሪያና ማስፈጸሚያ ስነ ስርዓታዊ ሁኔታዎችን ልዩ ልዩ በማለት ያስቀምጣል። እንግዲህ ከመግቢያዬ ላይ ቅር አሰኘኝ ያልኳችሁ የአቢሲኒያ ሎ ጽሑፍ እዚህ ውስጥ የተካተተን ድንጋጌ እንደ መስፈርት ማንሳቱ ነው። አንቀጽ 23 የዜግነት ጉዳይ ኮሚቴ ስለመቋቋሙ፣ ስለ አባላቱና ስልጣንና ተግባሩ ይዘረዝራል። እናም ንዑስ አንቀጽ 2 ሐመሩ ሐ ላይ የኢትዮጵያ ዜግነትን መልሶ ለማግኘት ማመልከቻ ሲቀርብ ከላይ ያየናቸው ሶስት ሁኔታዎች፣ እኛ መስፈርቶች ያልናቸውን ማለት ነው፣ ማሟላታቸውን የሚያረጋግጥ ስልጣን ኮሚቴው እንዳለው ይገልጻል። ያረጋግጥ ጥሩ ነው። አጭበርባሪ ይኖራል። ግን ተሟልተው ከተገኙስ ኮሚቴው ወይም ባለስልጣኑ ምን ያደርጋሉ? ምንም። ምክንያቱም ቅድም ያነሳነው አንቀጽ 22.1 ላይ ጉዳዩን ጨርሶታል። ከተሟሉ ኢትዮጵያዊ ሆኗል ብሏል። ማለትም ሰውየው ኢትዮጵያ መኖር ከጀመረ፣ የሰው ሀገር ዜግነቱን ከመለሰ፣ ኢትዮጵያዊነቱ እንዲመለስለት ካመለከተ በቃ ኢትዮጵያዊ ነው። በቀላል አማርኛ ካልተሟሉ ኢትዮጵያዊ አይደለም ማለት ነው። ሌላው ቀርቶ እነዚያ ሁኔታዎች መሟላታቸውን ኮሚቴው የሚያረጋግጠው በባለስልጣኑ ሲመራለት ብቻ ነው። አንቀጽ 23(3)ን ባይመራለትስ በቃ አልተመራለትም፣ presumption ኑ ይቀጥላል፣ ኢትዮጵያዊነት ነውና ብሏል። ሌላ ግልጽ ማስረጃ ላሳይ። እዚያው ከኮሚቴው ስልጣንና ተግባር መሃል አንቀጽ 23(2) ሀሌታው ሀ ላይ የሌላ ሀገር ዜጎች በሕግ የኢትዮጵያ ዜግነት ለማግኘት የሚያቀርቡትን ማመልከቻ ኮሚቴው የመመርመር ስልጣን ተሰጥቶታል። መርምሮ ምን ያደርጋል? ሂደቱስ እንዴት ነው የሚለው ሁሉ በዝርዝር በአዋጁ ላይ ከላይ ባሉ ድንጋጌዎች ተገልጿል። ከነዚህ ውስጥ አንቀጽ 11(3) ላይ ኮሚቴው መርምሮና ውሳኔና ሀሳብ ሰጥቶ ከዚያም ባለስልጣኑ የህግ ዜግነት ጥያቄውን ተቀባይነት አለው ብሎ ሲያምን አመልካቹ ተጠርቶ ቃለ መሐላ እንዲፈጽም ተደርጎ የምስክር ወረቀት ይሰጠዋል። ቀድሞውኑ በደሙ ኢትዮጵያዊ የሆነ ሰው ግን ድጋሚ ኢትዮጵያዊ እንዲሆን ቃለ መሐላ አይጠበቅበትም። በቃ ደሙ ይበቃላ። በኋላ ህጉ የምስክር ወረቀትም እንደዚያው። በአጠቃላይ ስለ presumption እና burden of proof የማስረዳት ሰው እንደፈለገ ቢጽፍና ቢያወራ ምንም አይደለም። ግን ህግ አውቃለሁ የሚለው ሳይቀር አውቆም ይሁን በእንዝላልነት ያልሆነ ነገር ሲዘባርቅ ይደብራልና ነው እንዲህ ጊዜን መግደሌ ይላል። 4ና 5 ዓመት የለፋንበትን የህግ ትምህርት ለእኩይ ተግባር ማዋል እንዲሁ ንፉግነት ብቻ አይደለም፣ እኩይነትም ነው። ነግበኔ ነው ነገሩ። ዛሬ በአንድ ግለሰብ ምክንያት አጣመን የተረጎምነው ህግ ነገ እያንዳንዳችን ልንዳኝበት መሆኑን ሊያሳስበን ይገባል። ጀዋር ግን የራሱ ጉዳይ። እስካሁን የተነተንኩት አዋጅ የኢትዮጵያ ዜግነት አዋጅ ቁጥር 378/1996 ይባላል። በግዛው ለገሰ እየተተነተነው ትንታኔ የሚያበቃው እነሆ እስከ ዛሬ ድረስ ቀደም ሲልም እንደገለጽ ነው በጀዋር ጉዳይ ዜግነቱን አስመልክቶ ብዙ ቅራኔዎች ሲነሱ ነበር። ከብዙ በጥቂቱ ግን የግዛው ለገሰ ትንታኔ ማወቅ ያለብንንና እውነታውን እንዴት መፈለግ እንዳለብን ያስረዳን ይመስለናል። እኛም ይህንን አስበን ነው ውድ አድማጮቻችን በደንብ ትንታኔውን እንድታደምጡት ያደረግነው። እነሆ ለአሁን ያዝንላችሁ መረጃ ይሄ ነበር። ሁሌም ትኩስ አዳዲስና ወቅታዊ መረጃዎች እንዲደርሳችሁ የእዮሃ ሚዲያ ቲዩብን subscribe በማድረግ ቤተሰብ መሆን ይችላሉ። ሰላም ለእናንተ።